በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኦስማን ሱሩር ባደረጉት ንግግር መሬት ዋነኛ ሀብት በመሆኑም የዘርፉ ባለድርሻ አካላትም ይሁኑ አምራች አርሶና አርብቶ አደሮች የመሬትን ፋይዳ በተገቢው በመረዳት ወደ ጥቅም መቀየር ይገባልም ነው ያሉት።
ከዚህ ቀደም ባልተገባ መንገድ የተሰሩ ስራዎችን ወደ ትክክለኛ ቦታቸው ለመመለስ በተለይ ከይዞታ ማረጋገጫ ጋር ተያይዞ በ1997 የተጀመረው የመጀመሪያ ደረጃ ይዞታ ማረጋገጫ ከ2003 ጀምሮ ደግሞ የሁለተኛ ደረጃ ይዞታ ማረጋገጫ ስራ ሰርቷል። አሁን ይሄንን በዘመናዊ ደረጃ በተለይ ዘመናዊ የመረጃ ስርዓት እንዲኖረው ጋር ተያይዞ ያሉ የተለያዩ በዚህ ጉዳይ ላይ የሚያገባቸው አካላት መንግስት ጋር ሆኖ እየተሰሩ ያሉ ስራዎች አሉ።
ግብርናውን ከኋላ ቀር አሰራር በማላቀቅ ውጤት ማስመዝገብ በሚያስችል መልኩም ቢሮው በአዲስ ተነሳሽነት ወደ ተግባር መግባቱን ያብራሩት የቢሮ ኃላፊ ግብርናውን በማዘመን የምግብ ዋስትናን በማረጋገጥ የበለጸገ ሀገርናም ሕዝብን ለመፍጠር በምርጫ ወቅት የገባነውን ቃል በማክበር በተሻለ ሞራልና ህብረት ለለውጥ መነሳት ይኖርብናል ሲሉም ተናግረዋል።
እኛ ማሸነፍ ከቻለ ህዝባችን ይሁንታ ሰጥቶን ከመረጠን ህዝባችንን በአዲስ መንፈስ፣ በአዲስ እይታ፣ በአዲስ የአገልግሎት አሰጣጥ ራዕይ ወደፊት እንወስዳለን። በሁሉም የልማት ሴክተሮች በኢኮኖሚም፣ በማህበራዊም፣ በፖለቲካ የሚል ቃል ገብተን ነው አይደለም። ቃል የገባነው ለቃል መግባት ፍጆታ አይደለም። ቃል በተግባር ይታያል።
በቢሮው የገጠር መሬት አስተዳደርና አጠቃቀም ኤጀንሲ ዋና ስራ አስኪያጅ አቶ ኖህ ታደለ እንዳሉት ከዚህ ቀደም ባሉት ዓመታት የመሬት ሀብትን በአግባቡና ውጤታማ በሆነ መልኩ ለመጠቀም የሚያስችል ስርዓት ባለመዘርጋቱ ከመሬት ሀብት የአርሶና አርብቶ አደሩን ምርታማነት ለማሻሻልና ተጠቃሚም ለማድረግ አለመቻሉን ጠቅሰዋል። በተለይ ከ2003 ዓመተ ምህረት ወዲህ በክልሉ የገጠር መሬት አስተዳደርና አጠቃቀም ስርዓትን ለማዘመን በተሰጠው ልዩ ትኩረት መሰረት ከዘርፉ ተጠቃሚ መሆን የሚያስችሉ ተግባራት በመከናወን ላይ ይገኛሉም ብለዋል።
በክልላችን በካርታ የተደገፈ የሁለተኛ ደረጃ መሬት ልኬት certification በአዲሱ አደረጃጀት መሰረት በ114 ወረዳዎች ውስጥ 93 ወረዳዎቹ በመንግስትና በሌሎች ድጋፍ ሰጪ ፕሮጀክቶች የልኬት ስራው በአብዛኛው የተጠናቀቀ ሲሆን 5.74 ሚሊዮን ማሳ ውስጥ 4.3 ሚሊዮን ማሳ ተለክቷል። 2.6 ሚሊዮን ማሳ ወደ ገጠር መሬት አስተዳደር መረጃ ስርዓት የማስገባት ሂደት እየተጠናቀቀ ይገኛል።
በግብርና ሚኒስቴር የገጠር መሬት አስተዳደርና አጠቃቀም ዳይሬክቶሬት ዳይሬክተር አቶ ትዕግስቱ ገብረ መስቀል ኢትዮጵያ ከመሬት ሀብቷ ተጠቃሚ እንድትሆን በሀገር አቀፍ ደረጃ የመሬት አስተዳደር እናም አጠቃቀም ስርዓትን ለማዘመን እየተሰራ መሆኑን አስታውቀዋል። በደቡብ ክልልም ይኸው ተግባር ትኩረት ተሰጥቶት እየተሰራበት ይገኛል። በዚህም ከጊዜ ወደ ጊዜ በመሬት አስተዳደርናም በመረጃ አያያዝ ዙሪያም መሻሻሎች ታይተዋልም ነው የተባለው።
በአገር አቀፍ ደረጃ ከ50 ሚሊዮን በላይ ማሳዎች አሉ፣ በተሰጣሽ ቁርጥራጭ ማሳዎች በአርሶ አደር የተያዙ። ከነዚህ ውስጥ ወደ 18 ሚሊዮኑ ሰርተፍኬት ተሰርቶለት ለእያንዳንዱ ማሳ ካርታ ሰርቶ በትክክለኛ የተመዝገቡ ወደ መረጃ ስርዓት ውስጥ ገብቷል። አጠቃላይ አርሶ አደሩ ለመርዳት የሚሰሩ ስራዎችን በክልል የተጠናከረ ነው። ስለዚህ ክልሉም በአገር አቀፍ ባለው ቋት ውስጥ ጥሩ እንቅስቃሴ እያሳየ ነው ማለት ይቻላል።
በውይይት መድረኩ የተሳተፉ የተለያዩ ባለድርሻ አካላትም ከመድረኩ የተሻለ ግንዛቤ ማግኘታቸውን ገልጸው ከመሬት አጠቃቀምና አስተዳደር እንዲሁም ከመረጃ አያያዝ ጋር በተገናኘም ማነቆ ሆነው ቆይተዋል ያሏቸውን ክፍተቶችም አንስተዋል። በዋናነትም የመሬት መረጃ ስርዓትን ማዘመን ጥቅሙ ዘርፈ ብዙ ነውም ይላሉ። የግብርናውን ዘርፍ በአዲስ መልክ ከውጤት ለማድረስ ያስችላል የተባለም አዲስ ሎጎ ወይም ልዩ ምልክት በቢሮው ይፋም ሆኗል። መሬት የሰው ልጆች ሁሉ የህልውና ምንጭ እንደመሆኑ ይህንን የተፈጥሮ ሀብት በተገቢው በመጠቀም ምርትና ምርታማነትን ለማረጋገጥ ሁሉም ባለድርሻ አካላት ተቀናጅተው መስራት እንዳለባቸው ነው የደቡብ ክልል ግብርና ቢሮ ጥሪ ያቀረበው።